ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን ሰንብታችኋል? ከኦሮሚያ ሚዲያ ኔትወርክ ኦኤምኤን በየሳምንቱ ወደ እናንተ የምናደርሰው የአዶዬ ፕሮግራም ሰዓታችን ላይ ደርሰናል። እንግዲህ በአዶዬ ፕሮግራማችን የተለያዩ ሴቶችን በመጋበዝ የእነሱን የህይወት ተሞክሮ ወደ እናንተ የምናቀርብበት ፕሮግራማችን ነው። በዚህኛው ሳምንት ፕሮግራማችን ዲዛይነር ፍርዶሳ ዩሱፍን እዚህ ይዤላችሁ ቀርቤያለሁ። ከእሷ ጋር እየተጨዋወትን ያለንን ቆይታ ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ መልካም ጊዜ። እንግዲህ ፍርዶሳ፣ ጥሪዬን አክብረሽ እዚህ ስለተገኘሽ በተመልካቾቼ ስም ከልብ ከልብ አመሰግናለሁ።
እኔም በጣም አመሰግንሻለሁ።
እንግዲህ ባሳለፍነው ጊዜ በጣሊያን ሀገር በተካሄደው Miss Progress International ውድድር ላይ በ beauty costume ዘርፍ ማለት ነው አንዲት ሞዴል የለበሰችው ልብስ አሸንፎ ነበር እና ያንን ልብስ ደግሞ ዲዛይን ያደረግሽው አንቺ ነሽ። የአንቺ ልብስ ነው፣ አንቺ ያዘጋጀሽው ልብስ ነው ያሸነፈውና እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ምን ተሰማሽ እስቲ?
በእውነት ልጅቷ ልብሱን የተለያየ ልብስ አዘጋጅታ ነበር በወቅቱ። የአማራ ክልል ልብስ፣ የጉራጌ ክልል እና የትግራይ ክልል። ከዛ በስተ መጨረሻ ላይ ይሄንን እንደዚህ እንዳዘጋጅላት ጠየቀችኝ። እንደ አንድ ኢትዮጵያዊ ልብስ ስትጠይቀኝ እኔ ከልብሱ ጀርባ ከዚህ በፊትም ተናግሬያለሁ። ከልብሱ ጀርባ ምን እንዳለም አውቃለሁኝ። ትርጉሙ ሲጠየቅ በውጭ ሀገር ላይ ልብሱ ብቻ አይደለም፣ የልብሱ ውበት ብቻ አይደለም ጥያቄ የሚቀርብልሽ። እኔም እዛ ውጭም ስለኖርኩኝ የተለያየ ሞዴል እንትን ባልሆንም ብዙ advertisement ሰርቻለሁኝ፣ አውቀዋለሁ ስለ modeling ስራዬም ስለሆነ። አዘጋጅልኝ ስትለኝ የሆነ normal ነገር ነበር ያሳየችኝ። እንደ ኦሮሞ ተወላጅነቴ ባህሉን ስለማቅ ባህሉን የጠበቀ ባህሉንም ሳይስት ትንሽ more እንዳየሽው more ጨሌውን ጨምሬበት more የተለያየ ትንሽ ምንድን ነው attract የሚያደርጋቸው ብዬ ከነበረው ካለው አሁን እንግዲህ ሌላ ቦታ ሄዳ ከምትገዛው ትንሽ more ጨማመርኩላትና የሀደ ሲቄን የሰጠዋት እና በማሸነፏ በዚህ ደግሞ በጣም እንደ አንድ ኢትዮጵያዊ በጣም ደስ ብሎኛል።
እንግዲህ ያው ሞዴል ቅሳነት ሞላ፣ አንቺ ዲዛይን ያደረግሽው የአርሲ ሴት የምትለብሰው ባህላዊ አልባሳት ቱባ ባህሉን ሳይለቅ ማለት ነው የሚያንጸባርቅ አልባሳት ነው ያዘጋጀሽላት እና ያንን ልብስ ለምን መረጥሽው? ከዛ ልብስ ጀርባ ያለው ትርጉም ምንድን ነው? እሱ ሀደ ሲቄስ ምንድን ማናት?
አዎ፣ እንዳልኩሽ አንድ ውጭ ሀገር ላይ by the way የ beauty contest ብዙ ጊዜ የቁንጅና ውድድር ብዙ ጊዜ ልብስ ብቻ አይደለም፣ መልካቸውንም ቁመታቸውንም ውስጣዊ የሚመልሱትን ነገር ምናምን ነውና የ costume ነው ያለችኝ። የ beauty contest ሳይሆን የ beauty ው የቁንጅና ውድድር ነው። አዎ ይለያያል። የቁንጅና ውድድር ብዙ ጊዜ ነው ያውቃለሁኝ፣ ግን የ costume ለመጀመሪያ ጊዜ ነው። የ costume ስትለኝ የ costume ውድድር ነው ስትል ስለ ልብሱ more attention እንደሚሰጡት ስለማቅ አንድ አገርን ወክላ ነው የምትሄደው እች ልጅ which is ኢትዮጵያን። ኢትዮጵያ ወክላ ስትሄድ ደግሞ ሀደ ሲቄ ደግሞ በትሯ
ባህላዊ አልባሳት ሲባል የአንድ አካባቢ ልብስ ነው ያለው፣ ይሄ የሀበሻ ቀሚስ የምንለው ብቻ ነው እና እንደዚህ አንዱ የአንዱን ባህል ወግ አልባሳት ማወቁ ለጋራ እድገታችን ያለው ፋይዳ ምንድን ነው ትያለሽ?
እዚህ ላይ አሁን ብዙ ጊዜ ሰው እንዲረዳ የምፈልገው ኦሮሞ ኢትዮጵያ ውስጥ ነው ያለችው፣ ጉራጌም ኢትዮጵያ ውስጥ ነው ያለችው፣ ትግራይም by the way የአበሻ የአንድንም ባህል ይወክላል ብዬ አልገምትም። እስከ ዛሬ ድረስ ሲታይ የነበረው የአማራ ክልል አልባሳት አለ። እሱንም ጠብቀው አይደለም እያሳዩ ያሉት። የትግራይ ክልል የራሱ አለ፣ የጉራጌ አለ፣ እንዲሁም የወላይታ የደቡቦች ብሔር ብሔረሰቦች በጣም ትልቅ የሀደሬ አለ፣ የሶማሌ አለ፣ የአፋር አለ። በጣም በርካታ ልብስ ነው ያለው። የአበሻ ብቻ ነው የሚያሳዩት ላልሽኝ ነገር ራሱ እሱንም ራሱ በትክክል የአንዱንም ክልል የሚወክል እየታየ አይደለም። እኔ አሁን ምክሬ ምንድን ነው፣ በተለያየ መድረኩን ሲያገኙት ግዴታ እንደዛ ከሚያደርጉ የጎንደር ልብስ እንትኑን ጠብቆ ቢታይ ጎንደር አሸነፈች ማለት ኢትዮጵያ አሸነፈች ማለት ነው። የአማራ የትግራይ ልብስ አልባሳት አሸነፈ ማለት ኢትዮጵያ አሸነፈች ማለት ነው። የኦሮሞ ልብስም እንደዛው አሸነፈ ማለት የኢትዮጵያ አሸነፈች ማለት ነው። ስለዚህ አልባሳቱን ከአልባሳቱ ጀርባ ያለውንም ታሪክ አጥንተው ቢወስዱ፣ ለዛ ነው አንድ ፕሮግራም ላይ አልኳት፣ እያንዳንዷን አመት ኢትዮጵያ አሸንፋ የምትመጣበት ልብሶች አሉ።
እውነት ነው። ብዙ ያልተነኩ አሉ።
ስላልተጠቀምንበት ነው። ያንን ራሱ አንዱን ራሱ በትክክል ሰርተውት በትክክል ይዘውት አይሄዱም። By the way እስከ ዛሬ ድረስ የቁንጅና ውድድር ነው ያለው። እኔ የምሰማው ለመጀመሪያ ጊዜ ነው እንግዲህ ጣሊያን ያዘጋጀችው። ሁሉም ሀገር ያዘጋጃል እንደዚህ አይነት ዝግጅቶች። አሜሪካም ልታዘጋጅ ትችላለች፣ ካናዳም ልታዘጋጅ ትችላለች፣ አውስትራሊያም ልታዘጋጅ ትችላለች፣ እኛም ልናዘጋጅ እንችላለን። Why not? ስለዚህ ከዛሬ በኋላ ስለ አልባሳቶች ሲባል አሁን ቅድም እንዳልኩሽ የቁንጅና ሲባል መጀመሪያ structure ሯ፣ ከዛ የምትለብሰው አካሄዷ፣ ብዙ እንትኖች አሉ እና ደግሞ የምትመልሰው ውስጣዊ መልስ የምትመልሰው አንድ ላይ ተደምሮ ነው beauty contest ይሄ ቁንጅና ውድድር የሚባለው። አልባሳት ሲሆን ደግሞ ቁመና ካላትና አልባሳቱ ከማረካቸው ታልፋለች ማለት ነው። ስለዚህ ይሄ ነገር ተጀምሯል። ቅሳነት በጣም በጣም እጅግ እጅግ በጣም አድርጌ ነው የማመሰግናት። አንደኛ ያንን ይዛ ሄዳ እኔ ሁለት ነገር ነው የማየው። እኔም እድለኛ ነኝ፣ እሷም እድለኛ ነች። ሁለታችንም ነው win win ያደረግነው ማለት ነው። ለምንድን ነው ይሄንን ያልኩሽ? Normal ነገር ይዛ ብትሄድ በወቅቱ ደግሞ ገዳው ደግሞ የኢሬቻ ጊዜም ስለነበረ ስለ ሀደ ሲቄ አውርቼላት ነግሬያት ነበረ። ጉብዝናዋ ልክ እሱ እንትን ሲላት ስለ ገዳ አወራች። ገዳ ደግሞ አዎ፣ እሱ ደግሞ ዳኞቹ አጋጣሚ የዩኔስኮ እንትኖች ናቸው እንደነገረችኝ፣ they know about the ገዳ, so they Google አደረጉ።
እድሉን ተጠቅማ
ጉግል ሲያደርጉ እንደነገረችው ኢሬቻ week እንደነበረ ነገሯት። እንግዲህ ገዳን ገዳ ኬኛ ያልኩትም በዛ ሰበብ ነው።
እሺ፣ እስቲ እንግዲህ ያው ፍርዶሳ በተለያዩ የ international ወይም ደግሞ በዓለም አቀፍ ደረጃ የአንቺ አልባሳቶች መቅረባቸውን ሰምቻለሁ። እንዲሁም ደግሞ አንቺ ዲዛይን ያደረግሻቸውን ልብሶች እነ አዳነ ግርማ የሆነ ሰዓት ላይም አንቺ ዲዛይን ያደረግሽውን ልብስ ለብሶ ነበር። ከሱም ውጪ የተለያዩ ሰዎች የአንቺን አልባሳት ለብሰው ነበር እና እስቲ አንቺ የአንቺ ስራዎች ያዘጋጀሽበት መድረኮች ነበሩ ወይ?
አዎ፣ የመጀመሪያ እንትን ከዚህ በፊትም ተናግሬያለሁ። እንግዲህ እንትኑን ዲዛይነሩን የወሰድኩበትም የራሴ ምክንያት አለው። ብዙ የተለያየ የብሔር ብሔረሰቦች ዲዛይን ተደርጎ ቆንጆ ተደርጎ አለ። በማይበት ሰዓት ላይ እኔ ከመጣሁበት ማህበረሰብ ከኦሮሞ ማህበረሰብ ነው የተወለድኩት። ስለዚህ ብዙም ዲዛይን የሆነ ነገር ስለሌለ ገባውን ተመለስኩኝ። ካናዳ ወስጄ ተመልሼ መጣሁ። የመጀመሪያ መድረክ ኦስፋና የኳስ ውድድር የሚያዘጋጁበትን እዛ ሚኒሶታ ላይ የተዘጋጀው ነበረና እኔ by the way ብዙ ጊዜ ለምን እንደዚህ አሁን ከሌ ለበሰው ከሌ ለበሰው አይደል። አዳነ ግርማ የእግር ኳስ ተጫዋች ልጅ ነው። በጣም የሚታወቅ ልጅ ነው። ወዲያውኑ ነው create የማደርገው። ሳየው እዛ ላይ he's not model አልነበረም፣ ሞዴሎች የነበሩ ለ audience ኡ የሆነ ነገር መፍጠር ፈልጋለሁ። በቃ የሆነ እንደ ድርቅ ያለ ነገር አልወድም እና ከዛ የገዳን የአባ ገዳን ልብስ አለበስኩት። እሱንም እዛ ላይ እንትን አልኩት እና ደግሞ ሌላ ደግሞ የኔ ሞዴል የነበረችው ከኦሮሞ ብሔር አልነበረችም። የደቡብ ልጅ ነች። በልጅነቷ ነው የሄደችው። Super model ነች። እሷንም እንደዛው አልብሻታለሁ። የተለያየ ሰው ነው። እነሱ የኦሮሞ ልብስ ስለለበሱ እኔ ልደነቅ አይገባኝም። ለምን የራሳቸውን ነው የለበሱት። እኔ እኮ ኦሮሞ ተወላጅ ሆኜ የአማራ ክልል ልብስ ለብሼ አውቃለሁ። የጉራጌን እንለብሳለን፣ የሀዲያን እንለብሳለን። ስለዚህ አንድ ሰው non ኦሮሞ የሆነው ሰው የራሱን ልብስ እንደለበሰ ብዬ ነው የምቆጥረው፣ እንደኔ ማለት ነው። ግዴታ እኔ more እንዳውም የምደሰተው የኢትዮጵያ ያልሆነን ሰው የውጪን ሰው ሲለብስ more እሱ አገሬን ያውቃል፣ ስለ ሀገሬ ይማራል ብዬ ነው እንጂ ኢትዮጵያ ውስጥማ ያለ ሰውማ ስለ አንዲት ክልል አንድ ክልል ውስጥ ያለውን ልብስ ካላወቀ ኢትዮጵያዊ ብዬ አልቆጥረውም። እሱ
አዎ፣ እንግዲህ ያው ከዚህም ሌላ ባሳለፍነው ጊዜ ወደ ሀገራችን ለስራ ጉብኝት የዋሽንግተን ዲሲ ከተማ ከንቲባ እዚህ ተገኝታ ነበረ። ባሳለፍነው ማክሰኞ ዕለት በተዘጋጀላት በከተማችን ከንቲባ ምክትል ከንቲባ ታከለ ኡማ በተዘጋጀው የእራት ግብዣ ላይ ተገኝተሽ ነበረ። ያንቺ ዲዛይን ስራ እንደተበረከተላት ሰምቻለሁ። ቆይታችሁ ምን ይመስል ነበር? እስቲ ስለ ልብሱም በዛው አጫውቺኝ።
አዎ፣ እንትን የዲሲ ከንቲባም መታ ነበረና የሀደ ሲቄ ልብስ አዘጋጅለት ተብዬ አጋጣሚ በጣም በጣም እዛው እንዳውም የሚገርምሽ ነገር 2 ቀን 3 ቀን መሬት ላይ አድሬ ነው እንደውም የቅሳነትን ለሰጠዋት እንደዛ አለፋውም። ለምን አንዲት ከንቲባ የአሜሪካን ስለዛ ልብስ እንድትለብስ በጣም ነው የምወደው የምፈልገውም። ሁሉን ነገር ሻሹንም ትሩንም ሁሉን ነገር አዘጋጅቼ የሰጠዋት። አጋጣሚ እራቱም ላይ ተጋብዤ ነበርና እስቲ እንዲያው ሲያበረክቱላት ሲሰጧት በተጠየቅኩት ሰው ነው የተበረከተላት። አጋጣሚውን አገኘውና እንዴት አየሹ ልብሱን? እኔ ዲዛይነር ፍርዶሳ እባላለሁ ብዬ ስለ ልብሱ በጣም አስረዳዋት። በጣም በጣም ተደነቀች። Oh my God, oh my God። እና እዛ ሲሄድ እንትን የሆነ ምርቃት አለ መሰለኝ እዚሁ እንደምትመርቀው። አዎ።
እዚህም ያው በመንገድ በእሷ ስም ተሰይሟል።
በእሷ ስም ተሰይሟል። እንግዲህ እዛም በእኛ ስም ሊሰየም ነውና በዛ እኔ እንዳውም ደስ ይለኛል እዛ ብትለብሰው እነ CNN እነ Fox ምናምን ስለሚ by the way የእሷ መልበስ ምን ያደርጋል መሰለክ፣ ምን እንደዚህ አይነት መድረኮችን ስናገኝ መጠቀም አለብን። ይሄንን ልብስ ስሰጫት ሳስቀምጠውና ታስታውሳለች ኢትዮጵያን ምንድን ነው እንዴ ነው። እንዳውም I want you to learn ከ behind ልብሱ በደንብ እንትን እንድታቂ እፈልጋለሁኝ። ታሪክ ያለው ነው። የሰላም አምባሳደር፣ የሰላም ሴት የምትለብሰው ነው ምናምን ብዬ እንዲያውም ብዙ ሰዓት የጨቀጨቅኳት እንደሆነ የሚመስለው።
ያው ብዙ ጊዜ ብዙ ያልተነኩ ባህሎች አሉን እኛ፣ በተለይ ከአልባሳት አንጻር ስታይ አሁን አሁን ከተማ ላይ የምታያቸው ልብሶች አሉ። ብትለብሹም ብታዩም አትደነቂበት፣ ግን ደግሞ በጣም የሚገራርሙ ውብ የሆኑ የተለያዩ ያልተለበሱ ብዙ አልባሳቶች አሉን እና እነዚህን አልባሳቶች ደግሞ አሁን ያው ስራ ጀምረሻል፣ ወደ መስመሩ ላይ ገብተሻል ብዬ አስባለሁ እና በይበልጥ ደግሞ እነዚህን አልባሳቶች ለዓለም ከማስተዋወቅ አኳያ እንደ እቅድ ያዝሽው ስራ አለ ወይ? ከባህልና ቱሪዝም ጋርም ሊሆን ይችላል።
አዎ፣ እንትን እቅድ ይዘናል። ምንድን ነው የኔ አሁን Miss እንትን ፓሪስ ሂልተን የምትባል super model አለች። እንዲያውም እኔ ለዚህ ነገር ሰንፌያለሁ ብዬ ነው የምገምተው። እድሉን ያገኘሁት ቆይቻለሁ። በጣም super power super model ነች። Red Cannes Festival ታዘጋጃለች። ያገኘሁት 2 አመት በፊት ነው፣ 3 አመት በፊት ነው። አልተጠቀምኩበትም። እናዘጋጃለች። አሁን ደግሞ በቅርቡ ከአፍሪካን አሁን አይተሻል የኔን touch።
አዎ፣ እያየሁት ነው እኮ።
አዎ፣ አፍሪካን ላይ።
የአፍሪካ ነው።
አዎ፣ እና ይሄ ደግሞ የገዳ እንትን ነው።
እንዴት አዋርሽ እስቲ?
By the way እኛ እዚህ ብቻ አይደለም ያለ ነው። እኛ ትንሽ እናጠበዋለን ከዚህ በፊት እንደተናገርኩት እንጂ በጣም ሰፊ እንትን ያለ ነው እና የገዳ ልጆች እዚህ ብቻ አይደለም ያሉት፣ በ whole አፍሪካ ውስጥ በጣም ብዙ ሀገር ሄጃለሁ። ሴኔጋል፣ ናይጄሪያ፣ ማሊ፣ ሞሪታኒያ ብዙ ሀገሮች ሄጃለሁ እና ብዙ የኦሮሞ ሰዎች እዛ አሉ። ቋንቋውን ቀይረውት በእንትን እንግዲህ በሌላ መድረክ በጣም ሰፊ ስለሆነ እኔ እንዲያውም ምሁሮች በጣም እንትን የሚሉትን ብዙ ነገር እንትን ቢያደርጉ ደስ ይላልና ፉለኒ ይባላሉ። ባህላችን ሁሉም ኦሮሞዎች ናቸው። እኔ እንደውም አግኝቼ አንድ ሴኔጋላዊ ከየት ነሽ ምናምን ሲለኝ እኔ ከኢትዮጵያ ነኝ። ከኢትዮጵያ ደግሞ የት which tribe ብሎ tribe ኤን ጠየቀኝ። የኦሮሞ ተወላጅ ነኝ አልኩት። I'm Oromo አለኝ። How አልኩት። ሴኔጋላዊ ነው። እንዴት ስለው do you know ታውቂያለሽ ወይ ፉለኒ የሚባል እንትን አለ ብሎ አውጥቶ ዘርዝሮ እንዳለ ባህላችን እንዳለ ሁሉ ነገራችን አለ።
ተመሳሳይ ማለት ነው።
በጣም በጣም። ስለዚህ ለዛ ነው ኢትዮጵያንና አፍሪካ ከኢትዮጵያ ወጥተን እንደገና ደግሞ አፍሪካንና ኢትዮጵያን እንዴት እንደምናቀራርብ እንሰራለን። በጣም ሰፊ መድረኮች አሉኝ። እኔ ደግሞ እድለኛ ነኝ። ብዙ መድረክ መስራት አቅም እያለኝ ያው እንዳልኩሽ ብዙ ሰንፌያለሁ። አሁን እንግዲህ እንደዚህ ማበረታቻ ስለሰጣችሁኝ እቀጥልበታለሁ።
አሁንማ የግድ ነው። ያው እኛም አንቺ ብትሰንፊም እኛ እንተውም ብዙ ነገር ከአንቺ እንጠብቃለን እና ፍርዶዬ በጣም አመሰግናለሁ። አሁን ደግሞ እስቲ ወደ ኋላ መለስ ስላርግሽ ከስራው እንውጣና ፍርዶሳ ዩሱፍ ትውልዷ ምን ይመስል ነበር? እስቲ ስለ አስተዳደግሽ ደግሞ እናውራ። የተወለደች?
እኔ የተወለድኩት ድሬዳዋ ነው፣ ለጋሬ ትንሽ መንደር ውስጥ የተወለድኩት እና ከዛ በ young age ስልሽ like teenager life ኤን ደግሞ ካናዳ ቶሮንቶ ነበር ያሳለፍኩት። ምንድን መሰለሽ እኔ የመጀመሪያ ልጅ ነኝ። ስድስት ሴቶች ነው ያለን። እናቴ ቤት አዎ፣ ስድስት ሴት ነው የወለደችው ማዘሬ።
ቤት ውስጥ?
ሸሚሳ አሊ ትባላለች። አባቴ ደግሞ ዩሱፍ ዳውድ ይባላል። እና ስድስት ሴቶች ነን። እኔ ነኝ የመጀመሪያ ልጅ። ስለዚህ እናቴም ነጋዴ ነች፣ አባቴም እንደዛው ለስራ ስለሚወጣ responsibility ነበረኝ በልጅነቴ። ከዛ ደግሞ ካናዳ ወጣውኝ። ካናዳ ወዲያውኑ ስራ ጀመርኩ። በንግድ ዓለም ላይ ስላደግኩኝ እዛም ነጋዴ ነኝ። በቃ እስከ ዱባይ ድረስ፣ እስከ ጣሊያን ምናምን እየሄድኩኝ ልብስ አመጣለሁ፣ እቃ አመጣለሁ። በዛ በዛ እያልኩ ነው እንትን ስኖር የነበረው።
እስቲ እንግዲህ ያው ቤት ውስጥ ስድስት ሴቶች ነን ብለሻል። በእኛ ሀገር እንደሚታወቀው ሴት ልጆችና ወንዶች ቤት ውስጥም አስተዳደጋችን ይለያል እና እናንተ ቤት እንዴት ነበረ? ማህበረሰቡ ጋር ያለው ጫና አልነበረባችሁም ወይ?
ለዚህ ነው እኔ በጣም ይሄንን ጥያቄ ስለጠየቅሽኝ በጣም ነው የማመሰግነው። እኔ ምን እላለሁ መሰለሽ፣ የሴቶችና ወንዶች difference እንደዚህ መደረግ የለበትም። እኔ ለዚህም ነው እኔ confidence ኖሮኝ እህቶቼም confidence ኖሯቸው የምንኖረው። ለምን እንዳልኩሽ ታውቂያለሽ? ብዙ ጊዜ በእኛ ባህል አስተዳደግ የኛ ማህበረሰብ ተከታታይ እንኳን ሴት ሲወለድለት ይጭ ነው የሚለው። አባቴ ትዝ ይለኛል፣ ሐኪም ቤት በር ላይ ቁጭ ብሎ ሴት ልጅ ተደገመልክ፣ ያቺ ሴት ማለት የለባትም፣ ሴት ልጅ ተደገመልክ ስል በሰላም ተገላገለች ነው የሚለው። እኔ አሁን ብዙ ሰው፣ እኔ አሁን ወንድም የለኝም፣ ምንም ግን feel አላደርግም። ብዙ ወንድሞች ስላሉኝ ማለት ነው። ዙሪያዎቼ ብዙ ወንድሞች ስላሉኝ ምንም feel አላደርግም። ወንድ ስለሌለ ቤት ውስጥ የጎደለባቸው ነገር የለም። እኔም አንዳንድ ጊዜ ያስቀኛል። እንደ ወንድ እሷ እንደ ወንድ ነው የሚለው ነገር አዎ ያስቀኛል። ለምን ወንድና ሴት የሚባል ነገር የለም። ሴት እንዳውም ብዙ ብዙ ሴቶች እንደዚህ ሴት እህቶቻችን ናቸው፣ ሴቶች እናት ናቸው ምናምን ተብሎ ይወራል። ይሄ ደግሞ ድክመት ያለው ሴቱ ጋር ነው ያለው። ሴቱ ምንድን ነው፣ ሴት ልጅ ማንኛውም ነገር አሁን እንደ ዓለም ብትሄጂ እኮ ይሄ ሴት ስራ፣ ይሄ ወንድ፣ እኔ ወንድ ስራ ሰርቻለሁ። የሚገርምሽ ነገር ወንድ ስራ የሚባለው ማለት hard job የሚባለውን ሰርቻለሁ። ምንም አይመስለኝም። የሴት ስራ የወንድ ስራ የሚባል ነገር የለም። እንግዲህ በውጭው ዓለም ከኛ በፊት ጉዳቱም ምናምኑም ሳይኖር ቀርቶ አይደለም። አሁን የሴቶች መብት ምናምን የሚባለው ዓለም ላይ እኮ ነበረ። ግን ከዛ ተምረው እንደተጎዱ፣ ጉዳት እንደደረሰባቸው፣ ሴትን በመጨቆናቸው ጉዳት እንደደረሰባቸው ተረድተው ያው አሁን ላይ ያሉበት ላይ ደርሰዋል። ስለዚህ ሴት ወንድ የሚለው ነገር ለእኔ ትንሽ
እስቲ እንዴት ነበር ይህንን በራስ መተማመን ያመጣሽው? እናትሽ ናት ወይስ አባትሽ ነው? ማለቴ እንደዛ አይነት አስተሳሰብ፣ የወረደ አስተሳሰብ፣ I mean የወረደ ስልሽ ያው ሴት ልጅ አትችልም ይባላል ብዙ ጊዜ እኛ ማህበረሰብ ውስጥ፣ ይሄ የሴት ስራ የወንድ ስራ የምንልበት ጊዜ አለ እና እንደዛ አይነት ማህበረሰብ ውስጥ ይችኛዋ ፍርዶሳ እንዴት ወጣች?
እንዳልኩሽ ቅድም የአስተዳደግና የእንትን ነው ያልኩሽን። ምንድን ነው፣ አባቴ እናቴ ላይ ጫና አይፈጥርም። ሳየው እኔ አንድ ቀንም ሲጣሉ አይቼም አላቅም፣ እስከ ድሬዳዋ እያለን ማለት ነው። ያው እዛ ላይማ መጣለት አይችልም አሁን እድሜያቸውም ስለገፋ። እና ምልልሽ እንደነበረ ሴት ተወለድልሽ ስል እንኳን በሰላም ተገላገለችልኝ ነው የሚለው እንጂ የሴት የወንድ ብሎ feel አላደረገም። እናቴን በጣም አክብሮ ወዶ ነው ያሳደገኝና እንዲያውም እኔ በጣም በህይወት የማረሳው ልነግርሽ የምፈልግ ጎረቤት ነበረ። ያ ጎረቤት ሴትዋ በጣም ትሰራለች፣ ጫት ምናምን ትሸጣለች፣ እሱ አይሰራም። ነፍሳቸውን ይማር፣ ሁለቱም ሞተዋል። እና በጣም ይደበድባታል። እሷ ውጪ ወጥታ ሰርታ ምን ብላ ማታ ስትመጣ ውሃ ወተቱንም ምኑንም ምናምን ይዛ መታ ይደበድባት ነበርና እኔ በቃ እሱ ነገር ውስጤ በጣም ያስጨንቀኝ ነበርና እየሄድኩ በልጅነቴ እገላግላቸዋለሁኝ። በቃ እንደዚህ አታርግ ምናምን ምናምን እላለሁ። እና አይተሻል፣ ውጪም ወጥታ ሰርታ ቤት ውስጥ እሷ ነች እና she deserve ነበር መደረግ የነበረባት ላይ thank you ምናምን ብሎ የቤቱን ስራ አግዞ አንዳንድ ብሎ ቢያደርግ ጥሩ ነበር። በጣም እንትን ይል ነበርና ከዛ እዛ ሀገር ሄጄ ያው የሴቶችን መብት ታውቂያለሽ፣ እኛ ሀገር እንዲያውም አንዳንድ በዚሁ አጋጣሚ የሴቶች የበላይነት አለ እዛ ሀገር፣ አበሾች ይላሉ ማለት ኢትዮጵያኖች። መጀመሪያ ሴት ነች፣ ከዛ ልጅ ነው፣ ከዛ ውሻ ነው፣ ስህተት ነው።
ከዛ ወንድ ነው።
ለራሳቸው የሚሰጡት እንትን ነው። ሴት ብትማር ለቤት ትጠቅማለች፣ ለራሱ። ሴት መኪና ብትነዳ ትጠቅማለች። በዚህ አጋጣሚ አንድ ነገር ልንገርሽ፣ ያው ጨዋታ ጨዋታ ነው ይመጣል። ሶማሌ ነች፣ አንድ ጎረቤት ነው የምንኖረው።
አትሰራም። ያው ባህሉ ከመጣሽበት ማህበረሰብ ሰውየው እሱ ነው የሚሰራው። ሲመጣ ከዛ በቃ bill የሚከፍለው እሱ ነው፣ ሁሉ ነገር የሚያደርገው እሱ ነው። አጋጣሚ ታመመና ሞተ። ሲሞት ግራ ገባት። ኬት ኬት ትጀምር። እሱ ግን በዛ ሰዓት መኪናም ቢያስተምራት ምንም ቢላት ኖር ትጠቅመዋለች እንጂ አትጎዳውም። ስለዚህ ነው እኔ ሁልጊዜ ለወንዶች የምመክራቸው የሴትን እሷ እንኳን እንትን ብትል እንኳን እነሱ እንትን ብለዋት ማበረታታት መቻል አለባቸው። ለምን ለልጆችም ትጠቅማል። ነገ ምን እንደሚደርስ አንድ ሰው አንዱ አንዱ ላይ ምን እንደሚደርስ ስለማናቅ፣ ስለዚህ የሴት የወንድ የሚባለው ካስተዳደጌም ነው። ካናዳም ሲሄድ by the way እኔ አንድ ቦታ ላይ አልቀመጥም። ያገኘሁትን ሰው friend አደርጋለሁ። ያገኘሁትን ሰው አወራለሁ። የሚገርምሽ ነገር አሁን አበሾች እኛ the whole Ethiopian የሆነ ሀገር ሲሄዱ ኢትዮጵያኖችን ካላገኙ እንትን comfort አይሰማቸው። እኔ አሁን ከዚህ ወስደሽኝ የሆነ በቃ አፍሪካን የሆነ ሀገር ብትወስጂኝ አንድ ወር አይፈጅብኝ። ያንን በቃ blend አድርጌ፣ ግን blend ሳደርግ የራሴን ባህል የራሴን ማንነት አውልቄ አይደለም። እኔ ሁሌ የራሴንም ይዤ የሰውንም አክብሬ ነው የምኖረው። ስለዚህ እንደዛ ነው መሆን ያለበትና የሴት የበላይነት የወንድ የበላይነት የሚባል ነገር የለም። ሰው ፈጣሪ ሲፈጥር እኩል አድርጎ ነው የሚፈጥረው። ስለዚህ ለዛው ለአብሮት ላለው ሰው ነው የሚጠቅመው ሴትን ማበረታታት። ሌላው ደግሞ ሴቶቻችን ላይ እንትን ልበልና
እስቲ ወደዛ እንመጣለን እና እስቲ አሁን ያው ስለ አስተዳደግ እያወራን ያለ ነው። ቤተሰብ ትልቅ ሚና አለው። ያው ማህበረሰብ ከቤተሰብ ነው የሚጀምረው እና ቤተሰብ እናት አባት ቤት ውስጥ ልጆቻቸውን አስተዳደጋቸው ምን ምን መምሰል አለበት? በተለይም ሴት ልጅ ራሷን እንድትችል confidence ኖሯት ነገን እንድትኖር ምን ማድረግ አለባቸው ትያለሽ?
አዎ፣ እንዳልሽው የሚጀምረው ከቤት ነው። እንደ ቅድም እንዳልኩሽ እኔም አባቴ ትምህርት ቤት private በአቅሙ ትምህርት ቤት ሂዱ ተማሩ ይለናል። እናቴ ደግሞ በዚህ ደግሞ የቤት የምንሰራውን ሴት የሴት ታስተምረናለች። ሁለቱ ተግባብተው ነው እና ብዙ ጊዜ ያለው ችግሩ ቤተሰብ ጋር ነው። Even እንኳን አይተሽ እንደሆነ መሬት እንደዚህ ጫና አድርገሽ ስትራመጂ ቀስ በይ እንጂ ሴት ነሽ እንዴ፣ እንደዚህ እንዴት ነው እንደ ወንድ የምትረግጨው? መሬት ወንድና ሴት ብላ አልፈጠረችም። ሁላችንም እንትን ነውና ይሄ ዝም በይ አንቺ ሴት እንደዚህ ማለት አዎ፣ እንደዚህ መሆን የለብሽም።
ቃላቶች ራሱ ጫና ይኖራቸዋል።
የሆነ ጥያቄ ስትይ አንቺ ሴት አይደለሽም እንዴ፣ ምንድን ነው እንደዚህ የምትጠይቂው? ያ ምን ያደርጋታል መሰለሽ? Confidence ሷን ይነሳታል። ስለዚህ ስታድግ በ fear ነው የምታድገው፣ በፍራቻ ነው የምታድገው ማለት ነው። ስለዚህ ሴትም ሆነች ወንድ ጋጠወጥ ትሁን አይደለም እኔ አባባሌ፣ ግን በ confidence ሷ አሁን በትንሽ ልጅ ሆነሽ ውጭ ሀገር አሁን በውጭ ዓለም ላይ ያዩሻል። ዋናተኛ ከሆንሽ ከዛው በዛው በዋናተኝነት፣ ዘፋኝም ከሆንሽ በዛው ትቀጥያለሽ። በቃ ውስጥሽ ባለ ነገር ነው። እኛ ሀገር ደግሞ ስትመጪ አንቺ ሴት አይደለሽም እንዴ፣ እንደ ወንድ ለምን እንደዚህ ያደርግሻል የሚለውን ቃላቶች ለልጆች ይጎዳሉ እና confidence አይኖራቸውም እና fear እንትን እና ሲያድጉ ያን ነገር እንደገና ደግሞ ሌላ ማህበረሰቡን እንትን ስለሚላቸው፣ ስለዚህ በተቻላቸው መጠን ዲሲፕሊን ለሴት ብቻ አይደለም ለወንድም ለሴትም እኩል ቤት ውስጥ በዲሲፕሊን ታሳድጊያለሽ። በተረፈ ግን ሴት ነሽ እንደዚህ አትሁኚ፣ ሴት ነሽ እንደዚህ አትሁኚ የሚለው ነገር ስለሚጎዳ ቤተሰብ እሱ ላይ ትንሽ ቢሰራበት ብዬ ነው የምለው።
እንግዲህ ያው ማህበረሰቡ ውስጥ ያለው የሴትና ለወንድ የሚሰጥ አመለካከት ሁላችንም የምናውቀው ነን። ያው አሁን አሁን ትንሽ እየተቀየረ ያለ ይመስላል። እኔና አንቺ እንዲህ ካወራን ብዙ ሴቶችን መቀየር እንችላለን ብዬ ተስፋ አደርጋለሁ። እና እንደገና ደግሞ የማህበረሰቡ ጫና እንዳለ ሆኖ ደግሞ እኛ ሀገር ሴቶች መካከልም ያለ ችግር አለ። አሁን ለምሳሌ አንቺ አንድ ጠንካራ ሴት ስትሆኚ እንዳንቺ ከመሆን ይልቅ ወይ የቅናት መንፈስ ይኖራል አለ አይደል? የተለየ ስሜት አንቺን ወደ ታች የመጎተት ነው እንጂ አንቺን ገፍቶ ላይ ማውጣት ነገር የለም ሴቶቹ ጋር። ከኛ ይልቅ ወንዶቹ በዚህ ከኛ ይሻላሉ። እና እዚህ አካባቢ ያለውን ችግርስ እንዴት ታይዋለሽ? እንዴት መቅረፍ አለብን ትያለሽ ሴቶች?
አዎ፣ እንዳልሽው እውነት ነው። ግን ምን አለ መሰለሽ ሁልጊዜ ከመጡት ካመጣጥ ነው እና ወንዶች እኮ አንድ ነገር ቅድም እንዳልሽው ነገር የሆነ ነገር ሲደረግ ወንዶቹ ሴቶች ቅናተኞች ናቸው። እኔ አንዳንድ ሴቶችንም አያቸዋለሁ። እኔ ሴት ጓደኛ የለኝም የወንድ ጓደኛ ነው ያለኝ ይባላል። ለምን ይሄ ያቺን ሴት እንደዛ Underestimate እያደረገች ነው ያለችው። ምንድነው ማድረግ ያለብን? ሴት እኔ by the way በምን አምናለሁ መሰለሽ? እኔ አንቺን መሆን አልችልም። ጫልቱ፣ ፈጣሪ ሲፈጥርሽ የራስሽ ውበት፣ የራስሽ ችሎታ፣ የራስሽ ሁሉ ነገር አለሽ። ያን ነገር ማንነት አለሽ።
ማንነት አለኝ።
ያቺን ነገር እኔ ልወስድብሽ አልችልም። የኔም እንደዛው ነው ያለው። የኔና ያንቺ ደግሞ ሲጨመር more ውበት ያደርገዋል። እኔ በእኔ በኩል ቅድም ላልሽው ነገር በእኔ በኩል የለም። በጣም የሚገርምሽ ነገር እኔ ሴቶችን በሚያደርጉት ነገር በጣም ነው admire የማደርገው። ያልሽው ነገር አለ። እኔ አሁን በዚች በትንሹ ነገር ምንም አልሰራው፣ more ኡኡ ብለው ለእኔ እንትን ያሰጡኝ ወንዶች ናቸው። ሴቶች እንደዛ መሆን ያለባቸው። እኔና አንቺ እዚች ጋር confidence ሽ፣ ውበት ማለት ደግሞ confidence ነው።
እውነት ነው።
ያለሽ ውስጥሽ ያለውን ነገር፣ ፈጣሪ የሰጠሽውን ነገር በ confidence ስትጭማ አውጥተሽ መጠቀም ነው።
መጠቀም።
ማንም ካንቺ በታች አይደለም፣ ማንም ካንቺ በላይ አይደለም። አንቺ አንቺ ነሽ። ስለዚህ አንድ ሴት እንደውም ይባላል እኮ ሴት የወደደልህን ዘፈን በጣም ተሳካልህ ማለት ነው። ሴት የላከው ሞት አይፈራም። ለምንድን ነው እንደዚህ የሚሉት? ሴቶች ጉልበት አለን። ጉልበታችን ምንድን ነው? የማድረግ የማሳመን ስላለን ያንን ነገር ደግሞ ለእህቶቻችን አሁን አንቺ ዛሬ የማከብርሽ እንደዚህ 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 ሆነሻል፣ እንደዚህ ያርገሻል፣ ይሄ ነገር መውጣት አለብሽ ስትይ ለእኔ ምንድን ነው የሰጠሽኝ? ገንዘብ አይደለም የሰጠሽኝ፣ ሞራል ነው የሰጠሽኝ። ነገ እንዴ ይሄን አድርግ ያለው እንዴ ለምንድን ነው ነገ እስከዚህ ለዚህ ማህበረሰብ ምንድን ነው ማድረግ አለብኝ ብለሽ ጭራሽ ጫና ነው ሌላ የምጨምሪው። ስለዚህ ሴት እህቶቻችን በተቻለን መጠን power ኡ እኛ ላይ ነው ያለው። ለምን ልጆች እኛ ነን የምናሳድገው። ባልም እኮ ሌላ ልጅ ነው ከታወቀ፣ ወንዶችም እኮ ሌላ ልጆች ናቸውና ስለዚህ በተቻለን መጠን እየተበረታታን አንዱ አንዱ ለአንዱ ድጋፍ፣ ለምን እንዳልኩሽ ያንቺን ማንነት ልወስድብሽ አልችልም። ግን ይሄ አሁን trophy የሚሰጠው እኮ ገንዘብ ሆኖ አይደለም፣ ማበረታቻ ነው። ይሄ ጉልበት መስጫ ነው። በቃ ተሸለመ የተሸለመ የሚባለው ገንዘብ አይደለም፣ ግን እንትን ማድረጊያ ነውና።
ይሄን ከምን አንጻር መሰለሽ ያነሳሁልሽ ፍርዶዬ፣ ብዙ ጊዜ አሁን ወንዶች ቢዝነስ ላይ ራሱ ስታያቸው ሶስት አራት ወንዶች ሆነው አንዱ አንዱ ያለው ሙያ አንደኛው ላይ ጨምረው አንድ ላይ ሲሰሩ ታያለሽ። እኛ ጋር ግን እንደዛ አይነት trend የለም፣ እንደዛ አይነት አይደል፣ እንደዛ አይነት ስራ የለም። ከዛ አንጻር ነው። እና እስቲ ሴት ልጅ አትችልም እየተባለን ነው፣ እኛ ደግሞ እንችላለን፣ ማድረግ እንችላለን እያልን ነው
ብሏል ኦባማና። አዎ ልክ ነሽ አንቺ። እኔም ራሴ ደርሶብኛል። የሆነ የተወሰኑ ሴቶች ተሰብስበን እንደዚህ ለምን አንሰራም ብዬ idea እንትን አወጣው ማለት ነው። የሚገርምሽ ነገር በጣም ያሳዝነኛል። Very silly፣ በጣም silly ነገር ነው እኛ የሚያለያየን። እና ቅድም እንዳልኩሽ ነገር confidence ሊኖር ይገባል። Number one ለምን ወንዶች confidence አላቸው ባላቸው ነገር። ወንዶች እኮ confidence ኣቸው እኮ 90 አመት ሆኖ እኮ የአስራ ምናምን አመት ልጅ ያገባሉ። Confidence ነው። ይሄን ምንም ነገር እኮ calculation ላይ ያለ ነገር የለም። ግን ምንድነው ሴቶች ራሳችንን በራሳችንን ወደታች እያደረግን እርስ በእርስ የመመቀኛኘት ከየት እንደመጣም አላውቅም።
ይሄ ያው እንትን ማህበረሰብ ውስጥ ያለው እንትን እኮ ቅድም እንዳወራ ነው ያ የዛ ተጽዕኖ ይመስለኛል።
ያስተዳደጉ እንትን ይመስለኛል።
ሴቶቻችን እሳ ይሄንን ነገር ሰብረን ለመውጣት ምን ማድረግ አለብን ያለሽ?
መተባበር፣ እኔ ለአንቺን ማክበር፣ ትንሽ ነገርም ስትሰይ በርቺ ብዬ ያንቺ ፕሮግራም ላይ አንቺ በምትሰሪበት ሰዓት ላይ ምንም ጥቅም ባላገኝም፣ እኔ ብዙዎቹ እንግዲህ ይህን ስናገር የሚሰሙኝ ብዙ አሉ። አሁን እኔ መጀመሪያ ስራ ስሰራ ሞሂ ዲዛይን እንትን ከፈለገች ከኔ በጣም ያለኝን እንትን ሰጣታለሁ፣ ጥሩ ነገሬን እንደዛው።
ትረዳዳላችሁ ማለት ነው።
በጡ አዎ እሰጣችኋለሁ። የነሱ ማሸነፍ ውስጤ እኔ አሸነፍኩ ብዬ ነው የማየው። ስለዚህ at the end of the day ሁላችንም ለአንድ ጎል ስለሆነ ያንቺ ነገር ደግሞ እኔ መውሰድ አልችልም፣ የኔን ነገር ደግሞ አንቺ መውሰድ አትችይም። እንዳልኩሽ እንደ ወንዶቹ ለምን የመጣንበት ማህበረሰብ ሴት እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ እንደዚህ ነሽ እያልን ስላደግን እኮ ነው ውስጣችን ያንን ነገር ይዘሽ ስትሄጂ እንትን ይሆናል። ስለዚህ ያንን ነገር አውጥተን አሁን ጊዜውም ጥሩ ነው። ያው ሴት prime እንትን አምባሳደር፣ ሴቶች ፕሬዝደንት፣ ሴት ምናምን ምናምን ስለተባለ እየመጣንበት ነው። ስለዚህ ምንድነው እያንዳንዳችን ግዴታ ፕሬዝዳንት መሆን የለብሽም። አንቺ በሙያሽ፣ እኔ አሁን ለምሳሌ ግዴታ politician መሆን የለብኝም። ምንድን ነው ብል ያጣው ምንድን ነው፣ ማህበረሰቤ ምንድን ነው የሚጎልበት ካልኩኝ ያ የጎደለበትን at the end of the day full አድርጌ፣ ለምን ስትሄጂ የሆነ ጥሩ ነገር ጥለሽ ነው መሄድ ያለብሽ።
መጥፎ ሆነሽ ከዚህ አገር ላይ ስትሄጂም ለልጆችሽ እኮ ነው መጥፎነቱ፣ የዛች የመጥፎ ምናምን ነው የምትባዩ። ጥሩ ነገር ሰርተሽ ደግሞ ስትሄጂ ልጆችሽ ደግሞ እንደዛው እየተከበሩ ይሄዳሉ። ስለዚህ ሴቶቻችን በተቻለን መጠን አንዱ ለአንዱ እንትን መከታ ሆነን ብንመካከር፣ ቢዝነስ ላይም እንዳልሽው ብንሰራ አብረን፣ ትላንት የነበረውን እናጥፋውና እስቲ እኛ ሀ ብለን እንጀምረው። ቃይ ነው እሱ ነው የሚያዋጣ።
እውነት ነው። እሺ፣ አመሰግናለሁ ፍርዶዬ ለነበረን ቆይታ። መጨረሻ ላይ ምንድነው ልጠይቅሽ የፈለግኩት፣ አሁን ላይ እንግዲህ በዲዛይኑ ዘርፍ፣ ልብሶችን ዲዛይን በማድረጉ ዘርፍ እየተዋጣልሽ ነው ማለት እችላለሁ። ነገ ከነገ ወዲያ ደግሞ ብዙ ካንቺ እንጠብቃለን እና ፍርዶሳ እስቲ በዚህ ሙያዋ በቃ የስኬቴ ጥግ ነው፣ መጨረሻ ነው የምትለው ህልም አላት ወይ?
በጣም። እኔ የስኬቴ ጥግ ብዬ የምለው እንግዲህ ኦባማ ካልኩ ኦባማ ማግኘት ቀላል ነው። ዶናልድ ትራምፕን የአባገዳ ልብስ አልብሼው የገዳ ስርዓት አንተ በዚህ ወቅት የምታስተዳድረው አሜሪካን፣ እኛ ኢትዮጵያኖች 3000 ምናምን ዓመት በፊት የገዳ ስርዓት እንዲህ እንዲህ ብዬ አልብሼው ቆሜ ሳየው ነው እኔ አ ብዬ ምጮኸው ማለት ነው። ይሳካል ደግሞ ታያለሽ።
ይሆናል፣ ማይሆን ነገር የለም። ቅድም አንቺ እንዳልሽ ነው፣ ነገሮችን ስንጀምር ያው ባለፈውም ያሸነፈው ልብስሽ አሸነፍኩ ብላ ስደውልሽ ሁላ ምንም እንዳልደነቀሽ ነው እና ይሆናል ብለሽ የምታደርጊው ነገር መሆኑ አይቀርም። መጀመሪያ አንቺ ወደሹ አምነሽበት ስለሆነ እና ፍርዶዬ በጣም አመሰግናለሁኝ ለነበረን ቆይታ። መጨረሻ ላይ ጥያቄዎችን ጨርሻለሁ። ማለት የምትፈልጊው፣ ማመስገን የምትፈልጊው ሰው ካለ እድሉን ላንቺ ልስጥሽ።
አይ በቃ በመጀመሪያ ፈጣሪን አመሰግናለሁ። ቀጥዬ ደግሞ እናንተን እዚህ ጋር ለማበረታቻ እና ደግሞ የሴቶች ጉዳይ በጣም የሚጨንቀኝ ነገር በመናገርሽ እና እንትን በማለትሽ ፕሮግራምሽ በጣም እከታተላለሁ። ጫልቱ በጣም በርቺ።
አመሰግናለሁ።
እኛም በምትፈልጊበት እንትን አጠገብሽ እንትን እንላለን። ሁላችንም አንድ ነን፣ አንድ ነን፣ አንድ ነን፣ አንድ ነን፣ እንደዚህ ነን፣ እንደዚህ ነን ከአፍ ያለፈ አዎ በተግባር ማሳየት። እኔ አሁን ከማወራው ስራ እሰራለሁ። ብዙ ጊዜ ልጅቷም እንዳለችው ሚዲያ አልወድም። ለምን ጥሩ ነው ሚዲያም እንትን ይልሻል፣ ግን ተለያይተን ላንለያይ ፍቅርን እንስበክ ግዴታ ስለሆነ፣ ለምን በኋላ መጥፎ ነገር ስለሆነ ሁላችሁንም በጣም አመሰግናለሁኝ ላለን ቆይታ። ሌላ አንድ ትልቅ የረሳሁትን ለማመስገን የምፈልገው ካሱ የሚባል ልጅ አለ ከቶሮንቶ የመጣው። ይሄንን ስራ ስሰራ እንዳልሽኩሽ ቀላል አድርጌ ነው ያየሁትና እንዴ ለምንድን ነው ይሄ እኮ አንድ ሀገር ነው ያሸነፈው፣ እንዴ ለምን ዝምት ያለሽ ሚዲያ ላይ መቅረብ አለበት ብሎ ለኦቢኤንም ለኢቲቪም ተናግሮ እንትን ላደረገው በጣም በጣም thank you። ለምን እኔ እንዳሰብኩት በሌላ መንገድ ነው ሰርቻለሁ። በቃ አሸንፏል፣ አልቋል። By the way ቅሳነት ራሷ የሚገርምሽ ነገር አሸንፋ ስትመጣ ያን ያህል እንትን አላለችም። Even እንትኗ ላይ እንኳን ብዙም post አላረገችውም። እና ይሄ ነገር ለካስ የኔና የእሷ ጉዳይ አይደለም። ይሄ ኢትዮጵያ ነች ያሸነፈችው። በዛ መንገድ እንትኑን idea ውን ስለሰጠኝ በጣም አመሰግናለሁ ካስዬ።
Thank you። እንግዲህ ለቅሳነትም ደውዬላት ነበር። አብራችሁ ሆናችሁ ብናወራ ደስ ይለኝ ነበር። መቀሌ እንዳለች ነው የገለጸችልኝ። በድጋሚ በጣም አመሰግናለሁኝ።
Thank you እኔ ቆንጆ።
እንግዲህ ውድ ተመልካቾቻችን በመከታተል ላይ የነበራችሁት አዶዬ ነው። በዚህ ሳምንት ፕሮግራማችን እንግዳ አድርጌ የጋበዝኳት ዲዛይነር ፍርዶሳ ዩሱፍን ነው። ዲዛይነር ፍርዶሳ ዩሱፍ ባሳለፍነው ጊዜ በጣሊያን ሀገር በተካሄደው Miss Progress International ውድድር ላይ በ beauty costume ዘርፍ እሷ ያዘጋጀችው ወይም ደግሞ ዲዛይን ያደረገችው የሀደ ሲቄ ወይም ደግሞ የአርሲ ባህላዊ ልብስ ነበር አሸናፊ የሆነችው። ይቺ ሴት እንግዲህ ማንም ያልደፈረውን የደፈረች፣ በተለያዩ መድረኮች የተለያዩ ስራዎችን የሰራች ጠንካራ እህታችን ናት። ከሷ ተሞክሮ በርካታ ነገሮችን እንደተማራችሁ ተስፋ አድርጋለሁ። በሚቀጥለው ሳምንት ሌላ እንግዳ ይዤላችሁ እስከምመጣ ድረስ መልካም ጊዜ እያልኩኝ አብሬያችሁ የነበርኩት ጫልቱ ተፎ ነኝ። ከካሜራ ባለሙያችን ኢዩኤል በሊና እንዲሁም ደግሞ ከዳይሬክተራችን ሮቤራ ግርማ ጋር መልካም ጊዜ ተመኘንላችሁ።